ይህ ሰባተኛ ጉባኤ ነው።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል ወዘርእ ዘይወፅእ እምስካበ ተአዳዌ ሕግ ይከውን ለቅጥቃጤ ወለሐሳር ባለው የተጸነስሽ የተወለድሽ አይደለም። አላ በሩካቤ።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
የተጸነስሽ የተወለድሽ ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስእበት ባለው በሩካቤ ዘበሕግ ከሐና ከኢያቄም ተጸነስሽ ተወለድሽ እንጂ። ይህስ እንደምን ነው ቢሉ ቴክታ በጥሪቃ የሚባሉ ባለጸጎች ነበሩ። ከወርቅ፣ ከብር፣ ከዕንቁ፣ ከሴት ባሪያ፣ ከወንድ ባሪያ፣ ከፈረስ፣ ከበቅሎ፣ ከላም፣ ከበሬ፣ ከፍየል፣ ከበግ ይህ ቀራችሁ የማይባሉ ናቸው። ከዕለታት አንድ ቀን በጥሪቃ ከቤተ መዛግብት ገብቶ የገንዘቡን ብዛት የዕቃ ቤቱን ስፋት አይቶ ይህ ሁሉ ልጅ ቢኖረን ይወርሰው ነበር፣ ልጅ የለንምና ምን ይሆናል አላት። ይህንማ ወደ እግዚአብሔር ማመልከት ነው እንጂ አለችው። ወደ እግዚአብሔር ቢያመለክቱ እርሷ ጸዓዳ እምቦሳ ከማኅፀኗ ስትወጣ እምቦሳይቱ እምቦሳ፣ እምቦሳይቱ እምቦሳ፣ ስድስተኛይቱ ጨረቃን፣ ጨረቃ ፀሐይን ስትወልድ አየች። በሀገራቸው መፈክረ ሕልም አለ፣ ሂደህ ንገረው አለችው። ሂዶ ነገረው። ቢነግረው ደጋግ ልጆች ልትወልዱ ይሆናል አለው። የፀሐይ የጨረቃ ነገርሳ አለው። እርሱንስ አልገለጸልኝም፣ ጊዜ ይግለጸው አለው። ተመልሶ መጣ። እንደምን ሆነህ መጣህ አለችው። ደጋግ ልጆች ልትወልዱ ይሆናል አለኝ አላት። የፀሐይና የጨረቃ ነገርስ አለችው። እርሱንስ አልገለጸልኝም፣ ጊዜ ይግለጸው አለኝ አላት። አንድም ይህንስ እርሷም አልጠየቀችው እርሱም አልመለሰላትም ብሎ ወናሁ ተዐውቅረ እጓል በውስተ ከርሥየ ይላል። ይህንስ እኔም አውቄዋለሁ፣ የፀሐይንና የጨረቃንስ ነገር ጊዜ ይግለጸው ብላለች። ወዲያው ሄኤሜንን ወለዱ። ሄኤሜን ማለት ረከብኩ ስእለትየ ረከብኩ ተምኔትየ ማለት ነው። ሄኤሜን ዴርዴን፣ ዴርዴ ቶናን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን፣ ሐና ከነገደ ይሁዳ የተወለደ ኢያቄም የሚባል ሰው አግብታ መከነች። ከዕለታት አንድ ቀን ልብስ አልደረሰልኝም እንጂ ከቤተ እግዚአብሔር ሄጄ እጅ ነስቼ በመጣሁ ነበር አለች። ዘማ ጎረቤት ነበረቻት። ሐና ከእኔ ሁለት ልብስ አለ፣ አንዱን ለብሰሽ ሄደሽ አትመጭም አለቻት። ያንቺማ ልብስ በአስበ ደነስ የመጣ ነውና ለእኔ አይገባኝም እንጂ አለቻት። እኔ በምን ምክንያት ነው ሐና ልጅ የነሳሃት እያልኩ ሳዝንልህ እኖር ነበር፣ ሳዝንልሽ እኖር ነበር። ለካ በዚህ ክፋትሽ ነው እንደ እንጨት አድርቆሽ የቀረ ብላታለች። ነገሩ አልቀረም። ያንኑ ለብሳ ሄዳ ከቤተ እግዚአብሔር እጅ ነስታ ስትመለስ አርጋብ ከገላግልቶቻቸው ጋር ሲጨዋወቱ አይታ ሁሉን ሁለት ሁለት አድርገህ ፈጥረኸዋል፣ ሐና ባሪያህን ምን ብለህ ፈጥረሃታል? ወይት ደንጊያ ብለህ ፈጥረሃታል ብላ ምርር ብላ አለቀሰች። ለእርሱ ሮቤል የሚባል ጎረቤት ነበረው። ኢያቄም ምንስ ባይቀበልልህ መባ አናቀርብም አለው። አንድም ኢያቄም ከዕለታት አንድ ቀን መባ አብዝቶ አገባ። ሊቀ ካህናቱ ስምዖን፣ ሮቤል፣ ጋድ፣ ምናሴም ይለዋል። ኢያቄም ምን ያደክምሃል? ምክነት በኃጢአት ነው፣ የኃጢአተኛውን ገንዘብ እግዚአብሔር አይቀበለው አለው። ይህን ሁሉ ተግዳሮት የምንሰማ ባናዝን አይደለም ብለው ቀኖና ገቡ። እርሷ ጸዓዳ ርግብ ሰባቱን ሰማያት ሰጥቃ ወርዳ በማኅፀኗ ስታድር ለእርሷ የብርሃን መቀነት ሲያስታጥቋት፣ ለእርሷ የብርሃን መቋሚያ የብርሃን መነሳንስ ሲሰጡት አይታለች። ይህን ትነግረዋለች። እርሱም ከደጃችን ዛፍ በቅላ ለምልማ አብባ አፍርታ ሰው ሁሉ ሲመገባት አየሁ አላት። ወዲያውም እመቤታችን ተጸነሰች። አንድ አይና ጎረቤት ነበረቻት ሐና። ጡትሽ ጠቆረ፣ መልክሽ አማረ፣ ምናልባት ያ ነገር ተደርጎ ይሆን ብላ ሆዷን ብትዳስሰው ዓይኗ ብሩህ ሆኖላታል። ይህም ብቻ አይደለም፣ ሳምናስ ወልደ ጦሊቅ ዘይነብር በቤተ ዶይቅ ይለዋል። በነገረ ማርያም ያጎቷ ልጅ ነው። ሞተ ብለው ነገሯት። ሂዳ ቤተ ዘመድ ከሆኑ ያልጋውን ሸንኮር ይዞ እየዞሩ ማልቀስ ልማድ ነውና ያልጋውን ሸንኮር ይዛ እየዞረች ስታለቅስ ጥላዋ ቢወድቅበት አፈፍ ብሎ ተነስቶ ሰላም ለኪ ኦ ሐና እማ ለፀሐየ ጽድቅ ወላዲቱ ወእምሕይወቱ ለዘገብረ ሰማየ ወምድረ ብሎ ለመፈክረ ሕልም የተሰወረውን እርሱ ተርጉሞለታል። ከዚያ የተሰበሰቡት አይሁድ ለምቀኝነት አያርፉምና ቀድሞ ከእነዚህ ወገን የተወለዱ ዳዊት፣ ሰሎሞን 40 40 ዘመን ቀጥቅጠው ገዙን። ደግሞ ዛሬ ከነዚህ የሚወለደው እንደምን ያለ ይሆን? ንዑ ንግሮሙ በእብን ብለው በጠላትነት ተነሱባቸው። መልአኩ አድባረ ሊባኖስ ሂዱ ብሏቸው አድባረ ሊባኖስ ሂደው በዛ ተወልዳለች። ትወፅእ መርዓት እምሊባኖስ ያሰኛት ይህ ነው። እመቤታችን የተወለደች ዕለት ዓለሙ ሁሉ ብርሃን ሆኗል። እናት አባቷ ደስ ብሏቸው አርደው ጠጅተው ተድላ ደስታ አድርገው ገንዘባቸውን ለነዳያን መጽውተዋል። የእመቤታችን ጽንስ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም፣ ከጥንት ከመሰረት ሲያያዝ ሲነገር የመጣ ነው እንጂ።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል አንገታቸውን እንደሚያወፍሩ እንደ ዕብራውያን ልጆች በዋዛ በፈዛዛ በሳቅ በስላቅ ያደግሽ አይደለም፣ እስክስታ ሲወርዱ አንገታቸው ይነፋልና።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በቅድስና በንጽሕና በቤተ መቅደስ ጸንተሽ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዌ ዘተሴሰይኪ።
ድንግል ምድራዊ ህብስትን የተመገብሽ አይደለም።
አላ ኅብስተ ሰማያዌ እምሰማየ ሰማያት ዘበሰለ።
ሰማያዊ ምግብን ተመገብሽ እንጂ። አንድም ህብስት ምድራዊ ይላል፣ የተመገብሽው ምድራዊ ህብስት አይደለም። አላ ኅብስት ሰማያዊ ሰማያዊ ህብስት ነው እንጂ።
ኦ ድንግል አኮ ስቴ ምድራዌ ዘሰተይኪ።
ድንግል ምድራዊ መጠጥን የጠጣሽ አይደለም። አላ
አላ ስቴ ሰማያዌ እምሰማየ ሰማያት ዘተቀድሃ።
ሰማያዊ መጠጥን ጠጣሽ እንጂ። አንድም ስቴ ምድራዊ ይላል፣ የጠጣሽው መጠጥ ምድራዊ አይደለም። አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሃ ሰማያዊ መጠጥ ነው እንጂ። ዘበሰለ ዘተቀድሃ አለ። አሁን በሰማይ አዛዥ አበዛ ጋጋሪ ኑሮ አይደለም፣ ዘተረክበ ዘወረደ ሲል ነው። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት ሆዷ ሰው ሳይወድ አፏ እህል ሳይለምድ ብለው እናት አባቷ ወስደው ለሊቀ ካህናቱ ሰጡት። ሊቀ ካህናቱ ዘካርያስ ይባላል። አይሩገ እስራኤልን ካህናቱን ሰብስቦ የምግቧን ነገር ሲማከሩ መልአኩ ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታያቸው። ሊቀ ካህናቱ ዘካርያስ ዛሬስ ሀብቴን በሰው መካከል ሊገልጽልኝ ነው መሰለኝ ብሎ ሊቀበል ቀረበ። ወደ ላይ ሰቀቀበት። አይሩገ እስራኤልም ካህናቱም ሐና ኢያቄምም ቀረቡ። ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና ያወረደ መንፈስ ቅዱስ እንደሆነ እስኪ ትተሻት ጥቂት እልፍ በይ አሏት። ትታ ጥቂት እልፍ ብትል ወርዶ አንድ ክንፉን አጎናጽፎ አንድ ክንፉን ጋርዶ በቆመ ብእሲ አድርጎ መግቧት አረገ። ምግቧ ሰማያዊ ነው ሲል የምግቧ ነገር እስከተያዘልን ብለው ከቤተ መቅደስ አግብተው አኑረዋት ሂደዋልና እንዲህ አለ።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል ካንቺ አስቀድመው እንደነበሩ ካንቺ በኋላ እንደሚነሱ ሴቶች ልማደ አንስትን ርስሐተ ኃጢአትን የምታውቂ አይደለም። አንድም ካንቺ አስቀድማ እንደነበረች እንደ ሐና ካንቺ በኋላ እስከ ዕለተ ምጽአት እንደሚነሱ ሴቶች ልማደ አንስትን ርስሐተ ኃጢአትን የምታውቂ አይደለም።
አላ በቅድስና ወበንጽሕ ስርጉት አንቲ።
በቅድስና በንጽህና ጸንተሽ ኖርሽ እንጂ። አንድም ንጽህናን ቅድስናን ገንዘብ፣ ጌጥ፣ ሽልማት አደረግሽ እንጂ መጀመሪያ ጎሳ ተናግሮ ነበርና ለዚያ አርእስት።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ድንግል ስፉጣን ድል የተነሱ ሰፋጥያን ይላል። ገሉን ጠጠሩን ወርቅ ብር አስመስለው በጨርቅ እየሰፉ ሴቶችን የሚያታልሏቸው ወራዙት ያታለሉሽ አይደለም።
አላ መላእክተ ሰማይ ሐወጹኪ።
መላእክት አረጋጉሽ አጨዋወቱሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
ተብሎ እንደተነገረ አኮ ስፉጣን ላለው ሁለተኛ ጎሳ ተናግሮ ነበርና ለዚያ ርዕስ። ይህስ እንደምን ነው ቢሉ መላእክት ውድስት አንቲ ስብሕት አንቲ እያሉ ሲያመሰግኑ ሰምተው አይሁድ ለምቀኝነት አያርፉምና የሐና የኢያቄም ልጅ ዛሬስ አለች አለችና ድምፅ ታሰማ ሆነ ብለው ንዑ ናውዕያ በእሳት ሂደን በእሳት አቃጥለን እንግደላት ብለው ተሰብስበው ሄዱ። ቅጽረ ቤተ እግዚአብሔር እሳት ሆኖ መላእክት በሐጸ እሳት በኩናተ እሳት እየነደፉ መልሰው ሰደዷቸው። በሀገራቸው መጥቁል የሚባል ጠንቋይ ነበር። ሂደው የማንጋፋት እንዲህ ያለች ጠላት ተነስታብናለችና አጥፋልን ብለው ብዙ ከብት፣ ብዙ ልብስ፣ ብዙ እህል፣ ብዙ ወርቅ፣ ብዙ ገንዘብ ሰጡት። አጠፋታለሁ ብሎ በቀጠረበት ቀን ወርቁ ብሩ ገልጠጠር ሆኖ ልብሱን ብል እህሉን ነቀዝ በልቶት ከብቱን ተህር ፈጅቶት አደረ። የሐና የኢያቄም ልጅ ሳልቀድማት ቀደመችኝ ብሎ ከበረሃ ወርዶ እጁን ቢጸፋ 373 አጋንንት ተሰብስበው ምን ብለህን ነው አሉት። እንዲህ ያለች ጠላት ተነስታብኝ እርሷን ታጠፉልኝ ብዬ አላቸው። ወዳጃችን አንተማ ስትለን ምን የሚሳንን ነገር አለ አሉት። ለእመ ትብለነ አውርዱ ሰማየ ናወርድ ለከ ወለእመ ትብለነ ጠብልሉ ምድረ ንጠበልል ለከ። ሰማዩን ምድር ምድሩን ሰማይ አድርጉት ብትለን ይሳነናል? ወለእግዚአብሔርኒ ከመ ገብር ንኤዝዞ ሎቱ ስብሐት፣ እግዚአብሔርንም እንደ ባሪያ እናዝዘዋለን ብለው ጎዳና ጀመሩ። እመቤታችን በጸጋ አውቃ ከነገረ ማርያም ህቡዕ ስም አለ። ያን ብትደግም መልአኩ ወርዶ አጥፍቷቸዋል። እርሱም ተማልቷቸው ገሃነም ወርዷልና እንዲህ አለ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ከእናቱ ከእናታችን ከአባ ሕርያቆስ ከቅዱስ ኤፍሬም በረከት ይክፈለን፣ አሜን።